نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، فنحمد الله عز وجل الذي من علينا فأفضل وأعطانا فأجزل، الذي كفانا وآوانا فكم ممن لا كافئ له ولا مؤوي. الحمد لله الذي بنعمته تتم الصالحات، وما بكم من نعمة فمن الله، ثم إذا مسكم الضر فإليه تجأرون. አላህን ስብሓነሁ ወተዓላ እናመሰግናለን። ከውለታ ከኸይር ነገር በአጠቃላይ አሟልቶ ይሰጣል። ወአስበገ ዐለይኩም ኒዕመሁ ዛሂረተን ወባጢና። የአላህ ስብሓነሁ ወተዓላ ውለታ ባሮቹ ላይ ብዙ ናቸው። ከባሮቹም አላህ ለእስልምና የወፈቃቸው፣ ለሱና ለእስቲቃማ የነቢዩን ሰለላሁ ዐለይሂ ወሰለም ሀዲ ለመከተል የወፈቀው ሰው ደግሞ ውለታው እዛ ላይ የበለጠ ነው። ዱንያ ላይ ትልቁ ውለታ ማለት ዲንህን ማወቅህ ነው፣ ለእስልምና መወፈቅህ ነው። ነቢዩን ሰለላሁ ዐለይሂ ወሰለም አውቀህ ከኡማቸው ሆነህ ተከትለሃቸው የውመል ቂያማ ከነቢዩ ሰለላሁ ዐለይሂ ወሰለም መቀስቀስ፣ ወደ አላህ ሱብሓነሁ ወተዓላ በዚህ መድረስ በተውሂድ በእስልምና በሱና አላህ በሚወደው ነገር ይህ ኒዕማ ነው። ከዚህ የበለጠ ኒዕማ የለም። አላህ Subhanahu Wa Ta'ala በዚህ ቦታ ላይ እንደሰበሰበን ሁላችንም ጀነት አልፊርደውስ ላይ እንዲሰበስበን እንጠይቀዋለን። فتكون إن شاء الله الكلمة، بما أن الكلمة تكون للنساء ولمن يسر الله سبحانه وتعالى من الرجال، وتكون عنوان الكلمة المرأة في الإسلام وقبل الإسلام. فنصيحة ርዕስ የሚሆነው ሴት ልጅ በእስልምናና ከእስልምና በፊት وهكذا عند أعداء الإسلام ሶስተኛው እስልምና ጠላቶች ዘንድ ፈሶስት ክፍል አለው። المرأة قبل الإسلام ሴት ልጅ ከእስልምና በፊት እንዴት ነበረች? المرأة في الإسلام አንድ ሴት ልጅ በእስልምና ምን አይነት ቦታ አላት? ምን አይነት ነች? እስልምና ምን ሰጣት? ምን ቦታ ላይ አስቀመጣት? ምን አዘዛት? ምን ከለከላት? ፈሶስተኛው الإسلام ماذا المرأة عند أعداء الإسلام እስልምና ጠላቶች ዘንድ ሴት ማለት ምን ማለት ነው? ምን ትርጉም አላት? ምን ቦታ አላት? ምንድነው ከሷ የሚፈልገው በሚለው ኢንሻአላህ አላህ ባገራው እንተዋወሳለን። አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ሲልካቸው ሰዎች ጃሂልያ ላይ ነበሩ፣ ጅህልና ላይ ነበሩ፣ መሀይምነት ላይ ነበሩ። ከኢባዳቸው ጣዖት ነው የሚያመልኩት። ድንጋይ ጠርበው ያመልካሉ። አፈር ሰብስበው በግ ያልቡበትና ያመልኩታል። ገበያ ቦታው ሄደው ጠርበው የገዙትን ነገር ስጁድ ያደርጉለታል። ጣዖታቸው ብለው ከአላህ ውጭ የሚያመልኩት ነገር ይሳሉለታል፣ ያቀርቡለታል፣ ቅቤ ይሰጡታል፣ ይቀቡት ነበር። ያንን ቅቤ መጥቶ ዝንብ እየወሰደበት እያዩ ማስጣል ማይችለውንም እንኳን ያመልኩት ነበር ጃሂልያ ላይ። አላህ እንዳለው ያ አዩሃ الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه። አይደለም ዝንብ ሊፈጥሩ አለ አላህ። ዝንብ እንኳን የሆነ ነገር ቢቀማቸው ማያስጥሉትን ድንጋይ ታመልካላችሁ ይላቸዋል አላህ። أفرأيتم اللات والعزى ومناة الثالثة الأخرى። ድንጋይ ናቸው፣ ዛፎች ድንጋይ ያመልኩ ነበር። አቡ ረጃ العطاردي رحمه الله يقول كنا في الجاهلية لأنه مخضرم أدرك الجاهلية ጃሂልያ ላይ ነበርና نعبد الحجر ድንጋይ እናመልክ ነበር። فإذا وجدنا حجرا أحسن منه ከሱ የተሻለ ድንጋይ ካገኘን አልቀይናህ እንጥለውና አምላካችንን የምናመልከውን ድንጋዩን እንወረውረውና فأخذنا الحجر الآخر ሌላኛው የሚያምረውን ድንጋይ አንስተን እናመልከው ነበር። ጃሂልያ والله ጃሂልያ መሀይምነት ያለው ለዚህ ነው። قال فإذا لم نجد حجرا أخذنا جثوة من التراب ثم أتينا بشاة فحلبناه فعبدناه። ድንጋይ ካላገኘን የአፈር ክምር ፈልገን እንሰበስብና ከዚያ በግ አምጥተን እናልብበትና ያንን እናመልክ ነበር። እስልምና ሲመጣ አላህ ከዛ ጃሂልያ ወጣቸው። ሻህድ ዒባዳቸው ላይ ጃሂልያ ላይ ነበር። እሺ ከሰው ጋር ግንኙነታቸው ምን ይመስል ነበር? አኽላቃቸው እንዴት ነበር? ማህበራዊ ትስስራቸው እንዴት ነበር? አህለል ጃሂልያ ማህበራዊ ትስስራቸው ላይ የነበሩት አደብ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ደባ ያኩል ሽዳድሁም ضعافهم ከነሱ ጠንካራው ጡንቻው የጠነከረ ሰው ደካማውን ይበላው ነበር። አንዷ ጎሳ ከጠነከረች ከበዛች ሄዳ ታጠቃለች፣ ሌላኛዋን ትመታታለች፣ ትዘርፋታለች፣ ይቀማሉ። ሰው ሁሌም ጃሂልያ ላይ ፍርሃት ላይ ነበር። ሁሌም መሳሪያቸውን ታጥቀው ነበር የሚኖሩት የሚተኙት። ሩበማ በተዘናጉበት ትነሳና ይጨፈጭፏቸዋል። ሴቶቻቸውን፣ ህፃናትን ይማርካሉ። በዛ ውድመት ላይ ነበር። ይህ ግንኙነታቸው ከጎረቤት እንዴት ነበሩ? የወላጅ ሀቅ አያውቁም ነበር። ዑሳት ነበሩ፣ ያምፁ ነበር። የጎረቤትን ሀቅ አይጠብቁም፣ ዝምድናን ይቆርጣሉ። قال كنا قوما نعبد الحجر والشجر ونسيء الجوار ጉርብትናን አንጠብቅም፣ ونقطع الأرحام ዝምድናን እንቆርጥ ነበር። ይሄ ነበር ሐላቸው። ጃዕፈር እንደጠቀሰው ሙጊረት ብን ሹዕባም እንደጠቀሰው ጃዕፈር ለነጃሺ ጠቀሰለት። ሙጊረት ብን ሹዕባ የክስራ ዓሚል የነበረው ሲወጣ እኛ እንዲህ ነበርን፣ አላህ ከዚህ ነው ያወጣን። ከዛ ሩቁንማ እንዴት እንደሚበድሉ አይነገርም። አህለል ጃሂልያ ከሴት ጋር በተያያዘ ምን ነበር ሐላቸው? አይ ሲያገቡ፣ ሲፈቱ፣ ሲኗኗሩ ሴት መጀመሪያ ገና ስትወለድ ጀምሮ አህለል ጃሂልያ ما يستبشرون بها አይደሰቱባትም። ገና ሴት ልጅ ተወለደልህ ሲባል ይቀያየራል። አላህ ፊቱን ሳይቀር ገለጸው እንዴት እንደሚያጨማድድ። وإذا بشر أحدهم بما ضرب للرحمن مثلا ظل وجهه مسودا وهو كظيم። ለአላህ ሴት ልጅ አለው ይሉ ነበር፣ ግን ለራሳቸው ተወለደላችሁ ሲባል ሴት ልጅ ፊታቸው ይጨማደዳል፣ ይቀያየራሉ። ሌላ ቦታ ላይ አላህ وإذا ضرب ماذا قال وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ساء ما يحكمون። በሴት ሲበሰር አንደኛቸው ፊቱ ይቀያየራል፣ ይጨማደዳል፣ ሐታም ያለቅሳል። ከዚያስ አላህ ምን አለ? የተዋራ من القوم አለ፣ ከሰው ይደበቃል። من سوء ما بشر به ከተበሰረበት ነገር ክፋቱ ሴት ተወለደለት የሴት አባት ሆነ ሰው ላይ ያነውረዋል መንገድ ላይ፣ ስለዚህ ይደበቃል። ከዚያስ በኋላ قال أيمسكه على هون أم يدسه في التراب ወይ ተዋርዶም ውርደቱን ተሸክሞ خلاص የሰውን ውርደት ልቻለው ልጄን አልቅበራት አልድፈናት በህይወት እያለች ብሎ ይይዛታል ተዋርዶ፣ ወይ ደግሞ ላ አልችልም ውርደት እሷ ትቅርብኝ ብሎ አፈር ይቆፍርና አው መሬት ቆፍሮ በህይወቷ እያለች ይቀብራት ነበር። መውኡዳ ትባላለች። قال وإذا الموءودة سئلت بأي ذنب قتلت አለ አላህ። የቂያማ ቀን ትጠየቃለች ያቺ መውኡዳ በነፍሷ የተቀበረችው በምን ወንጀሏ እንደተቀበረች አለ አላህ።
ህፃን ልጅ ገና ስትወለድ ረሕማ፣ እንስሳ እንኳን ይራራል፣ ረሕማ አለው። ግን ረሕማ አልነበራቸውም። የገዛ ልጃቸውን በህይወት ይቀብሩ ነበር እያዩ። አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ላካቸው። የሰው ልጆች ከነበሩበት ጨለማ ህይወት ጃሂልየ ጀህላ ሸሩን ዐሚቅ ዐሚም፣ ከዛ የሰው ልጆችን ውጡ ሲሉ አላህ ነብዩ ሰለላሁ ዐለይሂ ወሰለም ላካቸው።
هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين.
አላህ እሱ ነው አላህ Subhanahu Wa Ta'ala ኡሚዮች ላይ ማይቀሩ የነበሩ አረቦች ላይ ነብይ ረሱል የላከው አላህ ነው አለ። ውለታውን ጠቀሰ። የትሉ ዐለይሂም አያቲህ የአላህን አንቀጾች የሚያነብ ይሆን፣ ወዩዘኪህም አለ አላህ የሚያጠራቸው ከዚህ ጃሂልያቸው፣ ከዚህ መሀይምነት፣ ከዚህ ጭካኔ፣ ከዚህ ዙልም፣ ከዚህ ደባ አላህ የሚያጠራቸውን ነብዩን ሰለላሁ ዐለይሂ ወሰለም ላከላቸው። ليخرج الذين آمنوا وعملوا الصالحات من الظلمات إلى النور። አምነው የተከተሉትን ካለበት ጨለማ የጨለማ ህይወት አውጥተው ወደ ብርሃን ወደ ኑር አላህ ሊመራቸው ነብዩን ሰለላሁ ዐለይሂ ወሰለም ላከላቸው። አህለል ጃሂልያ አንድ ጨለማ ላይ አልነበሩም፣ በል ጨለማዎች ላይ ነበሩ። ዙሉማት አለው አላህ Subhanahu Wa Ta'ala። الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ ወልያቸው ነው ለነዛ ላመኑት ከጨለማዎች ከጨለማ ህይወት ካሉበት ወደ ኑር አላህ ያወጣቸዋል። በነብዩ ሰለላሁ ዐለይሂ ወሰለም አወጣቸው። رسولا يتلو عليكم آيات الله مبينات ليخرج الذين آمنوا وعملوا الصالحات من الظلمات إلى النور። አላህ በዚህ ረሱል በነብዩ ሰለላሁ ዐለይሂ ወሰለም አወጣቸው። ጃሂልያ የሴት ግፋቸው እዚህ ጋር ብቻ አይደለም የሚያበቃው። ካደገችስ በውርደትም ከያዛትስ ከዚያ በኋላ በስነ ስርዓት ይዞ እስልምና እንዳስቀመጣት አሳድጎ ሸፍኖ ጠብቆ ተንከባክቦ ለሚያከብራትና ለሚንከባከባት ባል መስጠት አልነበረም አህል ጃሂልያ። በል ኒካሃቸው ጭምልቅ ብልሽት ነው። ጥንድ ጥንድ ሆነው ይበላሻሉ። ትክክለኛ ኒካህ የለም፣ አናሳ ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም አላህ እንዳስበለጣቸው ሲናገሩ إن الله اصطفى كنانة من ولد إسماعيل واصطفى من كنانة قريشا واصطفى من قريش بني هاشم واصطفاني من بني هاشم أنا خيار من خيار አሉ ነብዩ ሰለላሁ ዐለይሂ ወሰለም። خارج الصحيح هذا في مسلم واثلة في خارج الصحيح قال النبي صلى الله عليه وسلم لم يصبني من سفاح الجاهلية شيء። አላህ Subhanahu Wa Ta'ala ከእስማኤል ልጆች ኪናናን መረጠ፣ የአረቦች አባት ነው። ከኪናና ቁረይሽን መረጠ፣ የነብዩ ሰለላሁ ዐለይሂ ወሰለም ጎሳ። ከቁረይሽ በኑ ሃሽም ነብዩ ሰለላሁ ዐለይሂ ወሰለም የወጡበትን ታፋ ቤት ከበኑ ሃሽም አላህ መርጦኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። أنا خيار من خيار ምርጥ ነኝ ከምርጥ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ምርጥነት ሲያብራሩት ነብዩ ሰለላሁ ዐለይሂ ወሰለም ዘራቸው ንጹህ ነው። لم يصبني من سفاح الجاهلية شيء ከጃሂልያ ጭምልቅ ምንም አልነካኝም አሉ። ጭምልቅ ላይ ነበሩ ጃሂልያ። ነብዩ ሰለላሁ ዐለይሂ ወሰለም ግን አላህ በራሱ ጠበቃቸው። ከአደም ጀምሮ አባቶቻቸው እስከወለዳቸው አባታቸው አብዱላህ ድረስ ይህ የጃሂልያ ነገር አልደረሰባቸውም። አላህ ጠበቃቸው። በትክክለኛ ኒካህ ነው የተወለዱት። ግን አህለል ጃሂልያ ጭምልቅ ላይ ነበሩ። አይሻ ስለ ጃሂልያ ትናገራለች፣ ስለ ኒካሃቸው። قالت عائشة كما في البخاري كان النكاح في الجاهلية على أربعة أنحاء። ኒካህ ጃሂልያ ላይ በአራት መልኩ ነበር አለች። الأول የመጀመሪያው የኒካህ አይነት ጃሂልያ የነበረው كنكاح الرجل اليوم يخطب الرجل إلى الرجل ابنته أو وليته فيمهرها فيزوجها وذاك نكاح الناس اليوم።
አንደኛው አናሳ በሆነ መልኩ ዛሬ የኛ ኒካህ ነበር አለች። እሱም አንድ ሰው አንድን ሴት ማግባት ከፈለገ አባቷን ይጠይቃል። አንድን ሰው ይጠይቅና ልጁን አው የሱ ስር ያለችዋን እህቱን ሊሆን ይችላል ይድረዋል፣ መህር ይሰጣል በስነ ስርዓት በእስልምና እንዳለው ይሄ ነበር። አናሳ በሆነ መልኩ ነው። በዚህ አናሳ ነው አላህ ነብዩ ሰለላሁ ዐለይሂ ወሰለም ምን ያላቸው የጠበቃቸው። ጉዱ ይመጣል ከዚያ በኋላ። والنكاح الثاني ሁለተኛው ኒካህ አሉ ነብዩ ሰለላሁ አይሻ ረዲየላሁ ዐንሃ ኒካህ الاستبضاع ይባላል። ቀፋፊ የኒካህ አይነት ነበር። ኒካህ الاستبضاع ማለት መጠቃቀሚያ ነው። እሱ ምን አለች አይሻ ረዲየላሁ ዐንሃ? كان الرجل إذا كان هناك رجل ذو شارة ونحو ذلك أرسل امرأته. كان الرجل إذا طهرت امرأته من طمثها أرسل إلى رجل فقال اذهبي إلى فلان فاستبضعي منه وذاك نكاح الاستبضاع አለች። አንድ ሰው ባለቤቱን ከሀይዷ ስትጠራ ይልካትና ወደ ሌላ ሰው ያኒ ቦታ ያለው ሰው ትልቅ ሰው ሲሆን ሂጂ እከሌ ጋር ከሱ እደሪ ብሎ ባለቤቱን ይልካት ነበር። ይሄ ኒካህ ነው ጃሂሊያ ላይ ትክክለኛ ህጋዊ ኒካህ እኮ ነው ጃሂሊያ ላይ። ሂጂና ከሱ ጋር እደሪ ይላታል። ከዛ በኋላ ከሱ ምን ፈልጎ ነው አለች። ጠለበን ለነጃበት الولد ልጁ በሱ ይወጣል ተብሎ ያኒ ያ ሰው ጀግና ነው፣ ሂጂ ከሱ ጋር ይባላል። ከዛ ከሱ ጋር ሄዳ ትኖራለች ኢላ ማሻአላህ። ከዛ በኋላ ማርገዟ ከታወቀ ያመጣትና እሱ ጋር ያስቀምጣት፣ ቁጭ በይ ማርገዝሽን እስካቅ ድረስ ይላል። እርግዝናዋ ከተረጋገጠ ምን የተፈለገው ተገኘ ማለት ነው። ከዛ ሰው አርግዛለች፣ ከዛ ይገናኛታል፣ ባለቤቱ ነች። ይሄ ኒካህ ጃሂሊያ ላይ የነበረው ጭምልቅ አላህ ከምን እንዳወጣን እንድናቅ ነው የጃሂሊያውን የምንጠቅሰው። አላህ Subhanahu Wa Ta'ala የዋለልን ውለታ በእስልምና በዲን الاسلام በሁሉም መልኩ ሙሉ የሆነ ካምል የሆነ አስጸያፊ ከተባለ ነገር በሙሉ አላህ Subhanahu Wa Ta'ala ጠብቆን ኢክራም አድርጎን በተለይ ሴቶች ላይ ያለው ዘመቻ ስለ ሴቶች መጥፎ ማስገንዘብ እስልምና እንደበደላት ሴትን እንደረገጣት ሐቋን እንደከለከለ ምክንያቱም እስልምና እንድትወጣ አልፈቀደም፣ አላጉል ቦታ እንድትሄድ አልፈቀደም፣ ሐራም በሆነ መልኩ ከማንኛውም ወንድ እንድትገናኝ አልፈቀደም፣ ለአጅነቢ ለሆነ ሰው ልቅ በሆነ መልኩ ልትገላለጥ አላህ አልፈቀደም። ወይ ወልዩዋ ነው፣ አባቷ ነው፣ ወንድሟ ነው፣ አጎቷ ነው የሚቆምባት። ጀዛሁላህ ኸይር። ካልሆነ ዘውጆ አክብሮ የሚሰጠው ባለቤቷ ነው የሚቆምባት፣ ሌላ የለም፣ መጨማለቅ የለም፣ ሐራም የለም። ይሄ የጃሂልያ ነገር ሐራም የሆነውን ነገር መፈጸም አይቻልም። ይሄ ነው አንደኛው። ሁለተኛው የኒካህ አይነት ኒካህ الاستبضاع ይባል ነበር። ሶስተኛው ከዚህም የባሰ قال كانت الرجل كانت قال كانت المرأة النكاح الثالث كانت المرأة يدخل عليها الرهط ما دون العشرة فكلهم يصيبونها فإذا وضعت ومكثت أياما أرسلت إليهم كلهم ولا يستطيع أن يتخلف منهم أحد ثم تقول يا فلان هذا ولدك فيلتاط به ولا يستطيع أن ينكره። ሶስተኛ ኒካህ አይነት አንድ ሴት ስትፈልግ ማግባት ቤቷን ትከፍት ነበር በሯን። የለም አባት የለ፣ ኒካህ የለ፣ ሰርግ የለ፣ ምን የለ፣ በሯን መክፈት ብቻ ነው። ከዛ የመጣ ይገባል እስከ 10 ሰው ያኒ ገደብ አለው እስከ 10 ሁሉም ይነኳታል፣ ይደርሱባታል። ከዚያ በኋላ خلاص የተጠቃቀሙ ይጠቃቀማል። ከወለደች በኋላ ተመልከቱ እንዴት ዘርን እንዳበላሹ እንዴት እንደደባለቁ። ዘርን ይደባልቁና ይጨማለቁ ነበር። ዘርን አይጠብቁም ነበር። የተደባለቀ ነው። ክብር የለም። ልጅ አባቱ አይታወቅም በትክክል። ለዛ ነው ብዙ ሰሃቦች ነብዩ ሰለላሁ እየመጡ አባቴ ማን ነው ብለው ይጠይቁ ነበር። ለምን? አባታቸውን አጥተውት አይደለም የሚጠጉበት አባት ግን ጃሂልያ ላይ በተለይ መልካቸው ሲለዋወጥ ከዛ በኋላ ትወልዳለች። ከወለደች በኋላ አስሩን ትጠራቸዋለች። ጃሂልያ ላይ ስርዓት አለ። ተመልከቱ ምን አይነት ስርዓት ነው? እነዚህ የተጠሩ አስሮች የግድ መቅረብ አለባቸው። ህግ ነው የጃሂልያ። አላሁ አክበር ህግ። ከዛ አስሩ ይመጡና ስሙ ታውቃላችሁ ሁላችሁም ያደረጋችሁትን ትላለች። ስለዚህ ልጁን ላንተ ሰጥቼሃለሁ ቢስሚላህ ብላ ለአንዱ ትሰጠዋለች። ከዛ ምን አሉ? ምን አለች አይሻ? አጥብቆ ይይዛል እንጂ አይደለም ማለት አይችልም። ይዞ ቤቱን ይሄዳል። የአስር ሰው ልጅ እሱ ይዞ ይሄዳል። خلاص ጭምልቅ። አራተኛው ከዚህ የባሰ ማለት ወሁነ البغايا እነሱ ዝሙተኞች ነበሩ የታወቁ። قال ينصبن على أبوابهن رايات የበራቸው ላይ ባንዲራ ይሰቅሉ ነበር አለች። አራተኛው የኒካህ አሁን ኒካህ ነው የሚባለው። ጃሂልያ ላይ እኮ አገባች ነው ወለደች፣ ማንም አይነውራት፣ ትክክለኛ ኒካህ ነው። አላህ ሙስታን ባንዲራ ይሰቅሉ ነበር ቤታቸው ላይ። ከዛ በኋላ ይመጣል የመጣ ሰው ላ ባንዲራ ያየ ሰው ይገባል፣ አይመለስም ማንም። ቁጥር ገደብ የለውም ይሄማ። ከዛ በኋላ ሁሉም ይነኳታል አለች አይሻ ረዲየላሁ ዐንሃ። ከዛ በኋላ ከወለደች ጃሂልያ ዘርን ይደባልቁና ከዛ እንደመለየት ይሰራራቸዋል። ትወልዳለች። ስንት ሰው ነው የነካት? አላሁ አለም፣ አላህ ይወቀው ቁጥሩ። 100 ነው፣ 200፣ 300 ሰው ነው። ከዛ ልጅ መጣ። ብቻ ልጅ አባት ያሌለው ልጅ አለ ይቀመጣል። ከዚያ በኋላ ትጠራቸዋለች 300ውንም፣ አንድም መቅረት አይችልም። ምክንያቱም መቅረቱ ነውር ነው ጃሂልያ ላይ ማበላሸቱ ያ ስራ ነውር አይደለም። ግን ተጠርተህ እንዴት መምጣት አለብህ። አላህ ይጠብቅህ እንዳትጠራ፣ ሳትገባም እንዳትጠራ፣ ሩበማ መምጣት አለብህ ከተጠራህ ማለት ነው። ይመጣሉ። ከዚያ በኋላ ዩድአል ቃፋ አለች። ቃፋ ማለት ኮቴ የሚያውቅ ሰው ታውቃላችሁ፣ ኮቴ አይቶ የሚያመሳስል ዘሩን ይደባልቁትና ከዛ በማመሳሰል ለመለየት ከዛ ያምጡና ከዚህ 10 ከዚህ 200 ሰው የወለድኩት ልጅ ማንን ይመስላል ይባላል። ፈተና እኮ طيب ሌላ ሰው ይመስላል እኮ አንዳንዴ ልጅህ እኮ የሌላ ሰው ልጅ ይመስላል። ከዛ አይ ይሄ ነው የሚመስለው ብሎ አንስተው ይሰጣሉ ለዛ። ይሄ ኒካሃቸው ነው። እሺ በዚህ ኒካህ ላይ ተጋቡ የተበላሸ ሌላም ኒካህ ነበራቸው። ሰዳቃ ጓደኝነት የሚሉት ማንኛውም ሰው ጓደኝነት አንድ ወንድ ከአንድ ሴት ይሄዱ ነው። የጃሂልያ ነው። ሰዎች ዛሬ ያመጡት ዛሬ የፈጠኑለት ነው። ሐቅ ሴቶች መብት ማውጣት እኩልነት አሉት እንጂ ጃሂልዮች ድሮም አለ። ሰዲቅ ይላሉ ፈትዋ ነበራቸው አህል ጃሂልያ ምን ይላሉ? በአጠቃላይ መስራት ዝሙት በአጠቃላይ አይከለከልም። ማካነ ሲረን ፈላ በአስ ወማካነ ዛሂረን ፈላ የስሉህ ይሉ ነበር። ይሄ የመሳሰለው ነገር በድብቅ ከሆነ ችግር የለውም፣ ግን ግልጽ አታርገው፣ ግልጽ አደባባይ መውጣት የለበትም ይላል። ይሄ ፈትዋቸው ያኔ ከዚህ ጭምልቅ አላህ Subhanahu Wa Ta'ala አወጣቸው። ጠይብ ሴት ልጅ አሁን ልታገባ ስትሆን እንዲህ ተጨማለቀች፣ ተጨማለቁባት፣ አበላሿት። ለዛ ነው ዘዋጅ ማግባት አይወዱም ነበር አህል ጃሂልያ። ሐታ አንዳንዶች ለምን አታገባም ሲባል አህል ጃሂልያ فقال أين لذة المسارقة ካገባው በድብቅ ማየው በቀዳዳ ሰርቄ ማየው ደብቄ ምቀጥራት መውጣው መወርዳው የት አለ የዛ ጥፍጥና በዘዋጅ አለ ትዳር الحلال طيب ይሰጣቸዋል። ፈላንተ የሆነውን ምንም ችግር ያሌለውን መርጣችሁ ብሎ አላህ ሲፈቅድላቸው ያንን ሐላሉን ጠይቡን አይፈልጉም። ያ ጭምልቁን ነው የሚፈልጉት። ሁሌም በሁሉም እየተጨማለቁ መኖር እንጂ መገደብ አይፈልጉም። ይሄ ነው ብዙ ሰዎች አሁን ፍቅር ያለባቸው። አላህ ያልወፈቃቸው ሰዎች አይፈልጉም። አቅም አላህ ሰጥቷቸዋል፣ አግቡ። ያኺ خلاص አላህ ሐላል ባደረገው ነገር ፈራሳችሁንም አብቃቁ፣ ሴቶችንም አብቃቁ፣ ፈራሳችሁን ጠብቁ፣ ከሐራም ነገር ተብቃቁ። ይሄ ኒዕማ ነው ሲባል ላላላ ተወኝ ገና ነኝ ይላል። ለሸር ገና ነህ። አዎ ይታወቃል። ይሄ የታወቀ ነው። ከዛ ፍቅር የመጣ ነው። አላኩልን ጭምልቅ ነበር ከሴቶች ጋር በተያያዘ። ገና የበለጠ የሚገርማችሁ ደግሞ አለ። አንድ ሴት በዛ ሐል ላይ አገባች ብሎ ይኖራል። ባል አላት ተባለሽ። ሲኖር ምን ነበር? ባሏ ከሞተ እቃ ያረጓት ነበር። ባሏ ከሞተ እቃ ያረጓታል። አንድ አመት ሙሉ ይገድቧታል ቤት ውስጥ። ባልሽን ለምን ገደልሽ ይመስላል። ከዛ በኋላ ውሃ አትነካም፣ ምንም አይቀርብላትም። እንዳትሞት ብቻ የምትበላው ነገር ይሰጧታል። አንድ ክፍል ላይ ዘግተውባት ቆልፈውባት፣ አየርም አላህ አለም እንዴት እንደሚገባላት። ከዛ በኋላ አመት ሙሉ ትታሰራለች፣ ትገማለች፣ ወይ ትሞታለች፣ ትሰቃያለች። ከዛ በኋላ አመቱን አላህ ካቆያት ካልሞተች ከአመት በኋላ ፋንድያ ይሰጧታል። ትወረውራለች። ፋንድያ መወርወር ማለት ባሌን ወርውሬዋለሁ የመጀመሪያው ረስቼዋለሁ ማለቷ።
የምትጠርግበት ነገር ሰውነቷን ይሰጧታል። ወይ በግ ወይ ፍየል ወይ አህያ ይሰጧታል። ሰውነቷን በሱ ትጠርጋለች። በብዛት ያ የምትጠርግበት ነገር ይሞታል። ሰው ቀርቶ እንስሳም ይሞታል። በዛ ነብዩ ሰለላሁ ዐለይሂ ወሰለም አንድ እናት መታ ልጄ ባሏ ሞቷል፣ ኩህል መቀባት ፈለገች። ኩህል እስልምና አንድ አመት አልገደበም። ደግሞ እስልምና ባል ከሞተ በኋላ የባልን ሐቅ ከመጠበቅ ዒዳ አለ። ከዒዳዋ እስክትወጣ ድረስ አትቆነጃጅም። አንድ ሴት አታገባም፣ አትዋዋብም፣ ለየት ያለ ሽቶ አትጠቀምም፣ ርቃ አትሄድም ከቤት። ይሄ ክብር ነው። የባልንም ሐቅ ከመጠበቅ ነው። ምንም ጉዳት የለባትም። ትለብሳለች፣ ትበላለች፣ ትጠጣለች፣ ከሰው ትቀማመጣለች፣ ትታጠባለች። የፈለገችውን ነገር በሌላ ቤት ከሆነው ነገር መቀባባት ያለባትን ነገር ትቀባባለች። ሌላ የሚስብ ነገር እስካልሆነ እስልምና ክብር ነው። ይሄንም ራሷ አይ ልጄ አይኗን እያመማት ስለሆነ ኩህል ላርግላት ብላ መታ ስትጠይቅ ነብዩ ሰለላሁ ዐለይሂ ወሰለም إنما هي 4 أشهر وعشرا وقد كانت إحداكن ترمي بالبعر على رأس الحول አሏት ነብዩ ሰለላሁ ዐለይሂ ወሰለም። 4 ወር ከ10 ቀን እኮ ነው አሉ። አንደኛችሁ ጃሂልያ ላይ አመት ሲሞላት አልነበር ፋንድያ የምትወረውረው አሏት ነብዩ ሰለላሁ ዐለይሂ ወሰለም። አይ እወቁ እስልምና የዋለላችሁ ውለታ። ከዛ ሐል ጃሂልያ ነው ነጃ ያወጣችሁ ነው። ከዛ ወጣች። ከወጣች በኋላ በሰላም የሚለቋት መስሏቸው ሂጂ ብለው ቢያባሯትም እኮ አንድ ነገር ነው። ትሄዳለች ወደ ቤተሰቧ አላህ ያገራላትን ነገር። ከዛ በኋላ ያስሯታል። ከፈለጉ ይወርሷታል፣ እንደ ዕቃ ይጠቃቀሙባታል። ከፈለጉ ያገቧታል፣ ከፈለጉ ይድሯታል፣ ካልፈለጉ ይተዋታል። ባለችበት ልብሳቸውን ይጥሉባታል ይባላል። አይ ባለበት خلاص ትታሰራለች፣ ትቀመጣለች። ዕቃ ይሄን ሲያደርጉ አላህ ቁርአን ላይ ይሄን አወረደና ሐራም አደረገባቸው። قال الله
يا أيها الذين آمنوا لا يحل لكم أن ترثوا النساء كرها ولا تعضلوهن لتذهبوا ببعض ما آتيتموهن።
አይቻልላችሁም ሴቶችን አስገድዳችሁ ልትወርሱ አለ አላህ። لا يحل لكم أن ترثوا النساء كرها። ኢብን አባስ ምን አለ? ቡኻሪ በዘገበው كان الرجل إذا مات كان أولياؤه أحق بامرأته። አንድ ሰው ሲሞት ነበረ ጃሂልያ ላይ አለ። በአንዳንድ ሪዋያ ላይ كان في الجاهلية إن شاء بعضهم تزوجها ከፊል ከነሱ ከወልዮች ከወራሽ ማለት አይ የሟች ወራሽ ከፈለገ ከፊላቸው ያገባል። ሐታ ልጁ ያገባት ነበር። ልጁም ራሱ ከፈለገ ተነስቶ የአባቱን ባለቤት ያገባል። እናቱን እንደማለት ነው። አላህ ለዛ ነው ወላ ተንኪሑ ማ ነከሐ አባኡኩም ሚነ ኒሳኢ ኢላ ማ ቀድ ሰለፍ። አታግቡ አባቶቻችሁ ያገቧቸውን ያለፈ ነገር ድሮ የሄደው ጃሂልያ ላይ ያደረጋችሁት አፉ ተብላችኋል። አሁን ግን አታግቡ። ያገባም ካለ መፋታት ግድ ነው። ከፈለጉ ያገቧታል፣ ከፈለጉ ይድሯታል። ጠይብ ካልፈለጉ ይተዋታል፣ ያስቀምጧታል፣ ከሐቋ ይከለክሏታል፣ ይጫወቱባታል። ወሀከዛ ሐይድ ላይ ስትሆን አንድ ሴት ሐይድ ላይ ስትሆን ነጃሳ አድርገው ይቆጥሯት ነበር። ሐታ አይሁዶች እንደዚህ ነበር። في حديث أنس في مسلم كانت المرأة إذا كانت حائضا لم يؤكلوهن ولم يجامعوهن። አንድ ሴት ሐይድ ላይ ስትሆን አያባሏትም አይቀማመጧትም ነው يجامعوهن ማለት ለብቻ አንድ ክፍል ትገባለች። خلاص يلا ቆሻሻ። ከዛ በኋላ ነው የምትወጣው። አላህ Subhanahu Wa Ta'ala ይሄን ሓላቸውን ሲጠይቁ ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن። አላህ Subhanahu Wa Ta'ala ስለ ሐይድ ይጠይቁሃል። አዛ ነው ሐይድ ማለት። في المحيض በዛ ቦታ አትገናኟቸው፣ ግን ተቀማመጡ ብሉ ችግር የለው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ አስከትለው اصنعوا كل شيء إلا النكاح አሉ። ሁሉንም ነገር አድርጉ ችግር የለውም ከኒካህ ውጭ ከመገናኘት ውጭ ሌላው ነገር እኮ ጣሂር ነች። አይሻ ልብስ አቀብይኝ ከመስጂድ ሲሏት ነብዩ ሰለላሁ ዐለይሂ ወሰለም إني حائض ሐይድ ላይ ነኝ አለች። فقال النبي صلى الله عليه وسلم إن حيضتك ليست في يدك ሐይድሽ እኮ በእጅሽ አይደለም ያለው።
إن المسلم لا ينجس፣ ሙስሊም የሆነ ሰው አይነጅስም። ነጃሳ ቢነካውም ያንን መጠንቀቅ ነው፣ ነጃሳ ነው። ግን ሙስሊም የሆነ ሰው ነጃሳ ሆነ ማለት አይደለም። እስልምና ከምን እንዳወጣ ነው። أما في الإسلام፣ አማ እስልምና ላይ አላህ Subhanahu Wa Ta'ala ሴት ልጅን አክብሯታል። አድጋ እስክትደርስ ድረስ ለአቅመ አዳም አባቷ ወልዩዋ ስር ተከብራ ትኖራለች። ከቤት አትወጣም ላለ ሓጃ ሸሪዓዊ ላልሆነ መልኩ አው የግድብ ከሆነ ወላጆቹ በሚያውቋት በሚያዙት መልኩ ከሆነ። قال الله وقرن في بيوتكن ولا تبرجن تبرج الجاهلية الأولى አለ አላህ። በእስልምና ቤታችሁ ላይ ርጉ ጽኑ አለ አላህ ለሴቶች። ولا تبرجن تبرج الجاهلية الأولى የመጀመሪያ አይነት የጃሂልያዎችን መገላለጥ አትገላለጧል። ይገላለጣል፣ ይራቆታል። ራቁት ሴት ልጅ ራቁቷን ትሄዳለች። ከጃሂልያ ባህሪያቸው ሙሽሪኮች ምን ያደርጉ ነበር? ካዕባን ጠዋፍ ሲያደርጉ ካዕባ ላይ የግድ እርቃን ነበር የሚሆኑት ቁረይሽ ካልሆነ። ተው ሲባሉ لا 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 خلاص እኛ ወንጀል የሰራንበት ልብስ ጠዋፍ አናደርግም ራቁታችን ብለው አላህ እንደፈጠራቸው ራቁት ሆነው ጠዋፍ ያደርጋሉ። ሀያ የላቸው። አላህ يا بني آدم خذوا زينتكم عند كل مسجد፣ ሁሉም ቦታ ላይ ዚናችሁን ያዙ፣ ሰትሩ አውራችሁን፣ ያማረውን ልበሱ ብሎ አዘዘ አላህ Subhanahu Wa Ta'ala። በል ይሄን ወንጀል እየሰሩ ራሱ እየተራቆቱ ተው ሲባሉ አላህ አዞናል ይሉ ነበር። አላህ በዚህ ወንጀል አላዘዘም። قال الله وإذا فعلوا فاحشة قالوا وجدنا عليها آباءنا والله أمرنا بها قل إن الله لا يأمر بالفحشاء أتقولون على الله ما لا تعلمون قل أمر ربي بالقسط وأقيموا وجوهكم عند كل مسجد وادعوه مخلصين له الدين። አላህ ያዘዘው በአስጸያፊ ነገር አላዘዘም በላቸው። አባቶቻችን ሲያደርጉት አይተናል። ይሄ ነው ትክክለኛው ምክንያታቸው። ከዚህ አላህም አዞናል ይላል፣ ውሸት ነው። አላህ በዚህ አላዘዘም አለ። አሻሂድ ሐላቸው ነበር፣ ይራቆቱ ነበር። እስልምና ላይ የጃሂልያውን አይነት መገላለጥ አትገላለጡ። ሴት ልጅ ክብሯ ሂጃቧ ነው። ክብሯ ስትሸፈን ነው። ክብሯ አላህ Subhanahu Wa Ta'ala የፈቀደለት አባቷ፣ ልጇ፣ ወንድሟ፣ አጎቷ በአባቷም በእናቷም በኩል ያለ አላህ ፈቅዶላቸዋል። ልጃቸው ነች። ይይዟታል፣ ፊታቸውን ትከፍትላቸዋለች፣ ትካድማቸዋለች። አላህ ባዘዛቸው ይሄ አላህ ያዘዛት። ከዛ ውጭ ያለው አጅነቢ የሆነው ግን አላህ ባዘዘው በፈቀደለት ባል ከሆነ እንጂ ስትሯን ትይዛለች፣ ሐያ ይኖራታል። የሴት ልጅ ውበቷ ሐያ ሲኖራት ከአባቷ ሐያ፣ ከወንድሟ ሐያ፣ ከቅርቡ ሐያ፣ ከሩቁ ሐያ፣ ከባሏ ሐያ ሲኖራት። خلق المفقود የታጣው ስነ ምግባር አሁን ሐያ እኮ አይደለም። እናንተ ታውቁ ይሆናል በል ታውቃላችሁ እንጂ እኛም አውቀናል፣ እናንተ ታውቁታላችሁ። ከዛ በፊት እዚህ ሀገር ራሱ ሴቶች ወንድ ሲመጣ እኮ መንገድ ይለቁ ነበር። በተለይ ትልቅ ሰው ሲያልፍ ዳር ይዘው ነው የሚያሳልፉት። ግን ሐያ የሚገፈፍበት ቦታ አይታችኋል? ከተማ ውጡ አይታወቅም። ይሄ እዚህ ራሱ ከፊል ነገሮችን እያስገቡ ይሄን ሐያ ከሴቶች ውስጥ እያወጡ እኮ እኩል ነው። እንጋፋ አብረን እንቀመጥ ወንበር ላይ ምን እኔም አንተም እኩል። አላህ Subhanahu Wa Ta'ala ወለይሰ ዘከሩ ከልኡንሳ ይላል አላህ። ወንድ እንደ ሴት አይደለም። አላህ አስበልጧቸዋል። ወንዶችን ቋሚ አድርጓቸዋል። ቤታቸው ላይ የሚቆሙት እነሱ ናቸው። መስራት፣ ማብላት፣ ማምጣት የነሱ ስራ ነው። ቤት መያዝ የማን ስራ ነው? የሴቶች ስራ። እኛ ግን ሴቶችን አንዳንዴ እናወጣለን። ገና ከውጭ ሌላ ቤት ሚይዝ ያስፈልገናል። ውስጡን ውጭ ውጩን ውስጥ ማለት። ነብዩ ሰለላሁ ዐለይሂ ወሰለም ግን የመጡበት ዲን የመጣበት ግን ያ ነው። وهكذا አላህ ኢክራም ካረጋቸው ነገር ሴቶች አላህ Subhanahu Wa Ta'ala ሐቃቸውን ጠብቆላቸዋል። አላህ Subhanahu Wa Ta'ala በእነሱ በጥሩ አዟል። እነሱን መልካም በመዋል ለነሱ ለሴቶች ማለት ነው። ባለመበደል አይቻልም። በዚህ ዲን ሴት እንኳን አትበደልም፣ ሐቅ አላት። ናም ወንዶች ናቸው የሚቆሙት የሚያስተዳድሩት ወንዶች ስር ነው የሚሆኑት፣ ግን ሐቅ አላት። الرجال قوامون على النساء بما فضل الله بعضهم على بعض። ወንዶች ይቆማሉ ኃላፊትና ላይ ግን ይንከባከባሉ፣ ግድ ነው።
كفى بالمرء إثما أن يضيع من يقوت ከወንጀል አንድ ሰው ይበቃዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኃላፊነቱ ስር ያሉትን ችላ ሊል፣ ባለቤቱን አይመግብም፣ አያለብስም፣ አይቆምባትም፣ አውጪ ይላታል። እኔ ብቻ ነው ምንድን አንቺም ስር ይላል። ላ ኢላሃ ኢለላህ። እሺ ማድ ቤትም አብራችሁ ነው የምትገቡት። ሐቅ ማውጣት አንዳንዷ ውጪ ብቻ እኔም እገባለሁ ይላል። ይሄ መቀያየር ነው። ለአላህ ግን ቤት እንድትይዝ ያደርጋት እሷ ነው። ካልቻለች ከአቅሟ በላይ ከሆነ የሚያግዛት ልትፈልግላት ችግር የለውም። ግን ትያዝ ቤቷን። አንተ አውጥተህ ሌላ አታምጣ ቤት ውስጥ። አላህ ኢክራም አድርጓቸዋል። የቤት አሚር ነች፣ አዛዥ ነች። ቤቷ ውስጥ ቁጭ ብላ እንዲህ አስፈለገ አምጣ ብላ ታዛለች፣ ታቀርባለች፣ ትሰራለች፣ እሷ ታቀርብልሃለች፣ ትንከባከባለች፣ ልብስህን ታጥባለች። አላህ እንዴት እንዳከበራት እንዴት እንዳከበረህ በሷ። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት ከማ ፊ ሐዲስ ኢብን ዑመር ፊ الصحيحين قال كلكم راع وكلكم مسؤول عن رعيته፣ ሁላችሁም ጠባቂዎች ናቸው። ሁላችሁም አላህ ስላስጠበቃችሁ ነገር ትጠየቃላችሁ። ባለቤት ስለሷ ትጠየቃለህ። ዝም ብላ የምትወጣ ከሆነ ማትቆጣት ማታስተምራት ከሆነ ሐቅህን እንድታቅ ራሱ መማር እኮ አለባት። ወይላ እኮ ሐቅ ያልተማሩት እኮ ያልቀሩት ያላወቁት ባሏ ኧረ እኩል ነን ትላለች እኮ። በምንድን ነው የባል ሐቅ እንዳለባት ስታስተምራት ነው። قال النبي صلى الله عليه وسلم ما من عبد استرعاه الله رعية يوم يموت وهو يموت يوم يموت وهو غاش لهم إلا لم يجد رائحة الجنة። አንድም ሰው የለም አላህ ያስጠበቀው ባሪያ ኃላፊነቱን ሳይወጣ አታሎ ገሽ አድርጎ ሳይመክራቸው ከሞተ የጀነትን ሽታ ባያገኝ እንጂ አሉ። ሽታ አታገኝም። ጠብቅ ልጆችን፣ ቁርአን ይቅሩ ይማሩ። ከሞትክ በኋላ አባቴ ረሂመሁላህ ይሉልሃል። አባቴ ዱዓ ያረጉልሃል፣ እስትግፋር ያረጉልሃል፣ የሚጠቅምህን ሰደቃ ያወጡልሃል። ሙኻለፋ አይደለም። ሚጎዳህ ነገር የሞተ ሰው ሚጎዳው ነገር ከሞተ በኋላ ሙኻለፋ መስራት፣ ማልቀስ፣ እሱ ላይ መሰባሰብ፣ አጉል ይሄ የታዘዝነው ዱዓ ማድረግ፣ ሰደቃን መርዳት፣ ለሱ የቲሞች ካሉ መጦር፣ በኸይር ነገር ላይ መቆም፣ የሚጠቅመው ነገር ሐጀተል እስላም ካላረገ ከቻልክ ሐጅ ታረግለታለህ። ዋጅብ የሆነ ሐቅ ካለበት ከጾም ትጾምለታለህ። ካልሆነ ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ህፃን ሆኜ አዝነው በእዝነት እንዳሳደጉኝ እዘንላቸው ብለህ ዱዓ ታደርጋለህ። ወሀከዛ የእነሱን ሐቅ ከመጠበቅ ወላጆችን ዘመዶቻቸውን ትቀጥላለህ፣ ጓደኞቻቸውን ትጠብቃለህ። قال النبي صلى الله عليه وسلم إن من أبر البر أن يصل الرجل أهل ود أبيه بعد أن يولي አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከመልካምነት መልካምነት ብሎ ማለት አለ አንድ ሰው የወላጆቹን ጓደኞች ሊቀጥላቸው ነው ከሞቱ በኋላ። ይሄ ብዙ ሰው ይዘናጋበታል። የአባትህ ወንድም አጎትህ አው ዘመድ ትጠይቃለህ፣ ግን የአባትህ ጓደኛ ማን ነው ብለህ አትጠይቅም፣ አትረዳውም፣ አው አትዘይረውም። አላህ ባገራለህ። አው የእናትህ ጓደኛ የነበረችው ማነች? እሷን መጠየቅ መቀጠል የለም። ግን ነብዩ ሰለላሁ ዐለይሂ ወሰለም በዚህ አማክ ኢብን ዑመር ለዛ ነው መንገድ ላይ የሄደ አንድ አራቢ አገኘ፣ ከበረሃ የመጣ ሰው አገኘው። ኢብን ዑመር ሲያየው ተደሰተና የነበረውን ጥምጣም አውጥቶ አለበሰው። አህያና ግመል ላይ ነበር የሚጓጓዘው፣ አህያውን ሰጠው። فقال له عبد الله بن دينار بن دينار أصلحك الله إنهم الأعراب يرضون باليسير፣ እነዚህ አራቦች ናቸው እኮ የበረሃ በትንሽ ይወዳሉ፣ ይሄን ሁላ ትሰጠዋለህ ተባለ። አታውቅም፣ ይሄ የአባቴ ጓደኛ ነበር የዑመር፣ ለዛ ነው አለ። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሐዲስ ሲሉ ሰምቻለሁ። رواه مسلم። አሻሂድ ሐቁን መጠበቅ፣ ልጆች ሲማሩ ያንተን ሐቅ ከዛ በፊት የአላህን ሐቅ ያውቃሉ። ከዛ በኋላ ያንተ ሐቅ ከአላህ ሐቅ ቀጥሎ እንደተጠቀሰ ያውቃሉ። قال الله واعبدوا الله ولا تشركوا به شيئا وبالوالدين إحسانا ووصينا الإنسان بوالديه حسنا አደራ ብለናል ይላል አላህ። በራሱ የራሱን ሐቅ ከጠቀሰ በኋላ የሚጠቅሰው የማን ሐቅ ነው? የወላጆች ሐቅ ነው። የአባት እናት ሐቅ ነው። ክፉ አትናገር፣ አትገላምጥ፣ እጭ አትበል። እቺ እንኳን አላህ ከለከለ። ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ አለ አላህ። እጭ አትበላቸው፣ አትገላምጣቸው፣ ጥሩ ንግግር በላቸው፣ አስደስታቸው። ይሄን አያውቁም ብዙ ልጆች አያውቁም። ብዙ ሰዎች አናውቅም። ምንድነው መማር አለባቸው።
ማስቀራት አለብን ልጆቻችንን ወደ ዒልም ቦታ፣ ወደ ደርስ፣ ቁርአን ይቅሩ፣ ሐዲስ ይቅሩ፣ ያውቃሉ ሐቃችንን። አሻሂድ አንድ ሰው ካለበት ኃላፊነት ባለቤቱን ማስተማሩ፣ ዲን እንድታቅ ማድረጉ፣ እንድትገነዘብ ማወቁ። ካልሆነ ትቀማለህ። አንተ ቤት ነው ያለችው ግን ወጥታለች፣ ፊክሯ የለችም። ቴሌቪዥን ቤት ውስጥ አለ፣ የዛን አመለካከት ነው የሚሰጣት። እኩል ሐቅ እኛም አንተም የሚል ፊክራ ይሰጣታል። ቤት ውስጥ ራዲዮ አለ፣ ያም የራሱን ነው የሚሰጣት። ስልክ አላት፣ መገናኛ ብዙሃን ከሰው ትገናኝ። ሰው የሚባለው ወሬውን ያንን የዲን ጠላቶች የሚፈልጉትን ከሷ ወጣ ወጣ እንድትል፣ እንድታምጽ፣ ቤት እንዳትይዝ የሚሰጣትን ትምህርት ይዛ ትሄዳለች። ስለዚህ መጠንቀቅ አለብህ፣ ማስቀራት አለብህ። ምን ቀራችሁ ብለህ መጠየቅ አለብህ። ዲንህን ማወቅ አለብህ። ሴቶችም ራሳቸው አላህ የሰጣቸውን መንዚላ ቦታ አውቀው ከምን አላህ Subhanahu Wa Ta'ala ነጃ እንደአወጣቸው፣ የዲን ጠላቶች ምን እንደሚፈልጉ ከሷ ከቤት እንድትወጣ ይፈልጋሉ። ሁሉም ስራ ውስጥ ትግባ ይላሉ። ትንሹም ትልቁም ላይ መሳተፍ አለባት ይላሉ። ፊልምም ቤት መሄድ አለባት እኮ ይላሉ። ቪዲዮም ማየት አለባት፣ ሲኒማም ቤት ትግባ ይላሉ። طيب የሚመጣውስ ነገር ከዚያ በኋላ እናንተ ታገቡልኛላችሁ የኔን ልጅ? አይ እሷን አንፈልግም፣ እኛ የምንፈልገው የቤቷን ነው፣ ግን ትውጣ ይላል። هكذا አይፈልጉም እኮ ለራሳቸው። ይሄ ምን አይነት መጥፎ ነገር እንደሆነ ዲን الاسلام ያመላከተን መያዝ፣ መንከባከብ፣ ማሳደግ፣ በጥሩ መያዝ። وهكذا ማግባት ሲፈልግ አንድ ሰው ሳሊሐን ፈልጎ ያገባል። ዒልም ያላት፣ ዲኗን የምታውቅ፣ አላህን የምትፈራ፣ ቤቷ በኸይር እጂ ማትጠቀስ፣ ሰፈር ላይ እክሊትማ ይባላል አንገቷን የሰበረች፣ ዲኗን የያዘች፣ መልካም ኹሉቅ ያላት፣ አንድ ቀን ድምጿን ጮኻ አታውቅም አባቷ ላይ፣ ቤተሰቧን ገልምጣ አታውቅም። እሷማ ሳሌህ ነች ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ይሄ ከዱንያ ያለው ዱንያ ማለት ጥሩ ዱንያ ነገር እቺ ሴት ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال الدنيا متاع وخير متاعها المرأة الصالحة። ዱንያ መጠቃቀሚያ፣ ጥሩ መጠቃቀሚያ ጥሩ ሴት ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ። ሐዲስ አብዱላህ ብን ዐምር في مسلم وفي حديث سعد بن أبي وقاص عند أبي يعلى وغيره قال النبي صلى الله عليه وسلم أربع من السعادة አሉ። አራት ነገር ከእድለኝነት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። المرأة الصالحة ጥሩ ሴት፣ ሳሊህ የሆነች፣ ሐቅህን የምትጠብቅ፣ የምታውቅ፣ አዛ አታደርግህም። መጥፎ ክፉ ሴት ከሆነች ታጣላሃለች። ከቤተሰብ ራሱ፣ ካጎቶች፣ ከወንድምህ ባለቤት፣ ከወንድምህ ጋር፣ ከጎረቤት ትተናኮሳለች፣ ያንን ትነካለች። ስይእ ነች፣ ምላሷ ላይ ነገር አለ። ግን ሳልህ ስትሆን አንተን ብቻ ሳይሆን ዘመዶችህን ትንከባከባለች፣ በኸይር ታከብራቸዋለች። አንተን ከማክበር እንደሆነ አላህ ያዘዛል። ሳልህ ምን አገናኘው ሳልህና ጣልህ? አማ ያቺን ከወሰድክ ይታወቃል። እኔ አንተም እንኳን አታዘኝም ነው የምትለው። ሐቅ የለህም እኮ፣ እኩል እኮ ነን እኔም አንተም ምናምን። በል አንዳንድ አውሮፓ ሀገሮች በጣም ሰለጠኑ አይደል? ሰለጠኑ ሰለጠኑ ሰለጠኑ። እንዴት ነው ምግብ ቤት ይገባሉ። እሱ ለብቻ ያዛል፣ እሷ ለብቻ ታዛለች። ይበላል እሱ፣ አይ እንዳትነካ የኔን የራስን ብላ። طيب ከበሉ በኋላ የራስን ክፈል የራሴን ከፍላለሁ። ከመለያየት ይሄን ያህል ደረጃ ሰዎች ይሄን ይወዳሉ። ይሄ ኸይር ነው፣ ይሄ ነው ስልጣኔ ማለት። መሐባ የለ፣ ሸፈቃ የለ። ነብዩ ሰለላሁ ዐለይሂ ወሰለም قال إذا سقيت امرأتك الماء آجرك الله بها بنحوه في الصحيح። ባለቤትህን ውሃ ብታጠጣት አላህ አጅር ይመነዳሃል። ይሄን ሐዲስ ሲሰማ ዑቅበት ብን ዓምር ቤት ሄደና አጠጣት ውሃ አንስቶ ለባለቤቱ። ከዚያ ሐዲሱን ነገራት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ይሄ መሐባ ነው እስልምና ያመጣ፣ ረሕማ፣ መተዛዘን፣ ሸፈቃ፣ ሐቅን መጠበቅ። እሷም ሐቋን ትጠብቃለች፣ የእሷም ሐቅ ይጠበቃል። ኢክራም ክብር ማለት ነው። الشاهد ነብዩ ሰለላሁ ዐለይሂ ወሰለም أربع من السعادة ከእድለኝነት ስንት አሉ? አራት። አንደኛው المرأة الصالحة፣ ሁለተኛው الجارة الصالحة ጥሩ ጎረቤት። ጥሩ ሳሊህ ጎረቤት ካለ ሰላም ነው የምታገኘው። አማ ሙእዚ ጎረቤት ከሆነ አላህ ይጠብቅ። አዛ ያደርግሃል፣ ይገፋሃል፣ ይከፍትብሃል ሙዚቃ፣ ጮክ ይልብሃል፣ ሲገባ ሲወጣ ይበጠብጥሃል፣ ልጆችህን ይመታል። ሳሊሁን ስታገኝ ከሰዓዳ።
ነብዩ ሰለላሁ በጣም አጠናክረው የሚመክሩን ስለ ጎረቤት ሐቅ ለዛ ነው። قال النبي صلى الله عليه وسلم والله لا يؤمن አሉ። والله لا يؤمن والله لا يؤمن አሉ። ወላሂ አያምንም፣ ወላሂ አያምንም፣ ወላሂ አያምንም አሉ ሶስት። አይ ትክክለኛ ሙሉ ኢማን የለውም። ማን? قال من لا يأمن جاره بوائقه ጎረቤቱ ከሱ ያልተጠበቀ ከተንኮሉ ከሸራው ከአዛው ከሸሩ ካልተጠበቀ አላመነም አሉ። ከኢማን ነው መጠበቅ ሐቅ። እስልምና አደራ አለ። ከአደራው መብዛት ነብዩ ሰለላሁ ዐለይሂ ወሰለም አላህ ያስወርሰዋል ብዬ እስካስብ ድረስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ما زال جبريل يوصيني بالجار حتى ظننت أنه سيورثه። ጅብሪል አደራ ከማለት እኔን አልተወገደም ስለ ጎረቤት ሊያስወርሰው ነው ብዬ እስከማስብ ድረስ። يعني ሐቅ ዐዚም። ሳልህ ከሆነች ትጠብቃለች፣ ካልሆነ ትጣላለች። ቤት ውስጥ ግቢ ውስጥ ካለው ተከራይ ከዛ ከጎረቤት ያንን ትተናኮሳለች። ያአላህ ሁሌም ችግር ይዛለች ትመጣለች፣ ትደባደባለች፣ ትመጣለች። አንተ ጋር ግን አልመርአቱ ሷሊሐ ሳሊህ የሆነችዋን ሴት ለዲኗ ለሌላ ነገሯ ብለህ እንዳታገባ። ሀብት ነው ያላት፣ ዘር ነው፣ ቁንጅና ነው። ይሄ ብቻ ጭንቀትህ ከሆነ አላህ በዛ ይፈትንሃል። ግን አንተ ዲኗን ስታይ ጥሩ በዛው ቢገኝልህ ሌላውን ነገር አጠላም። ግን አስሉ መሰረቱ ግን ዲን ዲን والجار الصالح. والثالث المركب الهنيء ጥሩ መጓጓዣ አሉ። المركب الهنيء ጥሩ መጓጓዣ ስታገኝ እኮ ሰላም ነው። ስቃይ መጓጓዣ ሲሆን በተለይ ኮረኮንች መንገድ እንደዚህ አይነት ምን አይነት ስቃይ ነው ባላ። ጥሩ ሲሆን ግን ከእድለኝነት ነው። ሐላል ነው፣ በሐላል ትጠቀመዋለህ። ሐራም እኮ አይደለም። አላህ እኮ ይሄን ሐራም አላረገብንም። ማን ሐራም አረገው? ይሄ አላህ እኮ ሐራም ያረገብን የሚጎዳንን እኮ ኢስራፉን ነው ሐራም ያደረገው። ጉዳት ያለው እያየ ነው ጉዳት የሆነውን ነገር ነው የምንከራከረው እንጂ እኮ ጥፋቱን ነው አላህ የሚከለክለን እንጂ ጠይቡን አልከለከለን። ወልመስከን الواسع ሰፊ መኖሪያ አሉ። ማሻአላህ እኔ ሰፊ መኖሪያ አማ እዚህ አካባቢ ምናምን ያሉት ቀሪያ ላይ ማሻአላህ ጥሩ ነው መኖሪያቸው ሰፊ ነው። እንደ ከተማ አይደለም ታውቃላችሁ። ከተማ ላይ ضيق ነው። አንዳንድ ቦታ ላይ አንድ ክፍል ለሁለት ተካፍሎ ይኖራል። المسكن الواسع من السعادة። በተቃራኒው የነዚህ ግልባጮች ደግሞ ከሸቃዋ ነው አሉ። وأربع من الشقاوة አራት ከዕድለቢስነት ነው አሉ። ነስአሉላህ العافية። አንደኛው المرأة السوء ክፉ ሴት አሉ ነብዩ። አላህ ይጠብቀን። ክፉ ሴት المرأة السوء። ሁለተኛው والجار السوء ክፉ የሆነችው ሴት። ሶስተኛው والمركب ማዳ والجار السوء ጎረቤት። ሶስተኛው والمركب السوء መጥፎ መጓጓዣ። አራተኛው والدار الضيقة ጠባብ የሆነው ቤት መኖሪያ። ሻህድ አላህ Subhanahu Wa Ta'ala እንዴት እንዳዘዘን እንዴት አላህ ኢክራም እንዳረገ ሴትን ልጅ መያዝ መንከባከብ ክብር እንደሆነ እስልምና ላይ በእነሱ ላይ ሰብር አድርጎ ያሳደገ ሰው ጀነት እኔና እሱ እንዲህ አሉ ኢየሱስ من عال جاريتين حتى تبلغ كنت أنا وهو في الجنة هكذا አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲስ አነስ في ሙስሊም። ሁለት ሴቶችን ያሳደገ የራሱም ይሁን ጃሪተይን የጎረቤትም ይሁን የቲምም ይሁኑ እህቶቹም ይሁኑ ተንከባክቦ ያሳደጋቸው ሁለት ሶስት ከሆኑስ አምስት ከሆኑስ ማሻአላህ አሁን እስኪደርሱ ድረስ እስኪያገቡ ድረስ ድሮ ቦታ እስኪያስይዛቸው ድረስ ካሳደገ አለ። ምክንያቱም መያዝ ያስፈልጋቸዋል፣ ሴቶች መንከባከብ ያስፈልጋቸዋል፣ መጠበቅ ያስፈልጋቸዋል፣ መራራት ወደ ኸይር ቦታ እንዲሄዱ የሚጎዳቸው ነገር በተለይ ከስልክ ጋር በተያያዘ ያኽዋን ያገኘነውን ስልክ እየሰጠን ሁሉ ነገር እያስተዋወቅን ከትንሽ ከሉቅ እንዴት እንደወጡብን እንዴት እንደጠፉብን አናውቅም። በተለይ ታውቃላችሁ ከተማ አካባቢ ያለው ብልሽት ትልቁ መሰረታዊ ችግር ስልክ ነው። ማሻአላህ ቤቷ ቁጭ ትላለች፣ ፌስቡክ አላት። ማን ነው የምታየው? ከማን ነው የምታወራው? አላሁ አዕለም። ዋትስአፕ አላት፣ ቴሌግራም። ይሄ ሁላ ሴቶች ለዚህ ፈላጊ አይደሉም። ሴት የምትፈልገው ልትንከባከባት፣ ልትቆምባት፣ ልታሳድጋት፣ ልታስተምራት፣ ስትደርስ ልድራት ቶሎ ብለህ ሳሌህ የሆነውን ፈልገህ ይህ ነው ኢክራም ብሎ ማለት ነው። በሌላው ነብዩ ሰለላሁ ዐለይሂ ወሰለም ስለ ሴቶች መያዝ፣ ማሳደግ፣ መንከባከብ ያለውን ፈድል ሲናገሩ አንድ ሴት ገባች ከአይሁድ የነበረች ሁለት ልጆቿን ይዛ ገባች ወደ ነብዩ ሰለላሁ ዐለይሂ ወሰለም ከማ في ሐዲስ አይሻ في الصحيحين።
ፈሰአለት ምንም አልነበራትም። አይሻን የሚበላ ጠየቀቻት። ቃል ፈአጠይቱሃ ثلاث ተመራት፣ ሶስት ተምር ነበረኝ። ሶስት ተምር ነው ቤት ውስጥ ተምር ቴምር ማለት ሰጠኋት። እነዛን ሶስት ያዘችና አንድ ለአንዷ ልጅ ሌላኛውን ተምር ለሁለተኛዋ ልጅ ሰጠች። ከዛ ሶስተኛዋን የያዘቻት እሷ አልበለቻት። እነሱ በሉ ነው የራሳቸውን ሁለቱን ተምር። استطعمتها አይ ያቺን ተምር ስጪኝ ብለው ጠየቋት። ሁለቱ የቀረች የእሷን ማለት ነው። ካላት እዝነት ያቺ እናት ይዛ ለሁለት ከፈለችና ተምሩ ግማሿን ለዚህ ግማሿን ለዛ ሰጠች። ነብዩ ሰለላሁ ስትመጣ አይሻ ነገረቻቸው። ነብዩ ሰለላሁ ሲመጡ ነገረቻቸው። ነብዩ ሰለላሁ ዐለይሂ ወሰለም من ابتلي من هذه البنات بشيء فصبر عليهن وفي رواية فأحسن إليهن كن له حجابا أو سترا من النار። እነዚህ ሴት ልጆች ላይ ሰብር አድርጎ የያዘ ያሳደጋቸው መልካም የዋለላቸው ከእሳት መከላከያ ይሆኑለታል አሉ። ከእሳት መከላከያ ጀነት መግቢያ ሰበብ እነዚህ አህለል ጃሂሊያ እንዴት እንደሚያንቋሽሹ፣ በተቃራኒ እነዛ እንዴት እንደሚያጨማልቁ፣ ሀታ ሴት ነች ወይ ሴት ሰው ነች ወይ ብለው እስኪከራከሩ ድረስ ሴት ሰው ነች አይደለም ተከራክረዋል። የሆነ ጊዜ አውሮፓ ሰው ነች አይደለች፣ መጨረሻ ላይ አይ ሰው ነች፣ ግን ሰው ለመንከባከብ የተፈጠረች ሰው ነች አሉ። ተመልከቱ ምን ያህል እንደሚያዋርዱ ለኸይር ነገር የሚጠሯቸው መስሎኝ። አላህ እንዳለው يريد الله قال الله يريد الله أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ ተውበት ሊያደርግባችሁ ሊወፍቃችሁ ነው የሚፈልገው። እነዚህ ስሜታቸውን የሚከተሉት ግን ትልቅ መዘንበል እንድትዘነበሉ፣ ትልቅ መበላሸት እንድትበላሹ ነው የሚፈልጉት። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያድርገን። ፈነተዋሳ ሴቶችን በተለይ አደራ የምንለው በተቅዋላህ አላህን በመፍራት የነብዩ ሰለላሁ ዐለይሂ ወሰለም ሱና አጥብቆ በመያዝ ዲንን ለማወቅ መጣጣር፣ መቅራት፣ መልፋት ያለንን ሰዓት በኸይር ነገር ላይ ባሉባልታ ወሬ አው በማይጠቅመን ነገር በሌላ መሽጉል በሚያረገን በሚያበላሸን ነገር ሳይሆን ቁርአን በመቅራት ያወቅነው አላህ ትንሽ የከፈተልን ያላሳወቁ ያላወቁትን ደግሞ እኛም ትላንት እንደነሱ እንደነበረን አውቀን ማስቀራት፣ ሰብር ማድረግ፣ ጊዜያችንን መስጠት፣ ኸይር ነገር ብሎ ማለት ዲንን ተምሮ ማስተማር ነው። ነብዩ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን ወዐለመህ፣ ከእናንተ በላጮቹ በላጭ የሚባሉት ቁርአንን አውቆ ያሳወቀ ያስተማራል። አንዳንድ ዑለማዎች ይሄን ሐዲስ ሲሰሙ 40 ዓመት መስጂድ ውስጥ ቁጭ ብለዋል ሳይወጡ እስኪሞቱ ድረስ። ቁርአንን ቀራለሁ አስቀራለሁ ሌላ ምክንያቱም በላጭ መሆኑ በዚህ ነው። ቁርአንን ማወቅ፣ ቁርአንን መቅራት። እኛ እንዲህ የምንደረገው አው ብዙ ነገር የሚደርስብን ከግፍ ከበደል ከሌላው ከጭቆና ከቁርአን ስለራቀን ነው። ቁርአንን ስላልያዝነው ነው። ቁርአንን ችላ እንላለን። ቁርአንን በየቀኑ አንቀራም። ማዕናውን ለማወቅ አንጣጣርም። ምን ተባለ? ቁል ሁወላሁ አሐድ በቀን ስንት እንቀራለን? ምንድነው ትርጉሙ ብንባል አብዛኞቻችን አናውቅም። ፋቲሃን እንኳን እድሜ ልካችን የቀራናት ሰላት ላይ በቀን 17 ጊዜ ፈርድ ሰላት ላይ ብቻ ምንቀራት እስቲ ምንድነው አልሐምዱሊላህ ረቢል ዓለሚን ማለት ምን ማለት ነው? ትርጉሙን ለማወቅ መጣጣር፣ ካወቅን ለማሳወቅ፣ በሌሎችም ሌላውንም ሰው በመልካም ስነ ምግባር ምናስተምር ምንቆም እንሁን፣ የወላጆቻችን ሐቅ ምንጠብቅ ምንታዘዝ፣ ወሀከዛ የሰማነውን ነገር ምንመክር ምናስተላልፍ በመልካም በጥሩ ስነ ምግባር ካለመቻኮል ዝምድናን ምንጠብቅ፣ የጎረቤትን ሐቅ ምንጠብቅ ኸይረኞችን አላህ Subhanahu Wa Ta'ala ለኸይር ለተባለው በሙሉ ይወፍቀን፣ ሸር የተባለው በሙሉ ይፍታልን። ነስአሉ አላህ ለና ወለኩም التوفيق والحمد لله رب العالمين።
جزاكم الله خير.